الرحمن الرحيم. إن الحمد لله نحمده ونستعينه ونستغفره ونعوذ بالله من شرور أنفسنا ومن سيئات أعمالنا. من يهده الله فلا مضل له ومن يضلل فلا هادي له. وأشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله الذي بلغ الرسالة وأدى الأمانة ونصح الأمة وجاهد في الله حق جهاده حتى أتاه اليقين، صلوات الله وسلامه عليه وعلى آله وأصحابه ومن تبعه وتبعهم بإحسان إلى يوم الدين، وبعد. فيا أيها الأخت والأخوات، السلام عليكم ورحمة الله وبركاته. ثم ما بعد، ዛሬ إن شاء الله የደርሳችን ክፍል 3 የሆነውን የአሕካም ተጅዊድ ወይም ይሄ የአሕካም ተጅዊድ ሸርጦችን በተመለከተና አሕካም ተጅዊድ ያለውን ጥቅም በተመለከተ እያየን ያለንበት ክፍል 3 ነው። ዛሬ ደግሞ ኢንሻአላህ የምናየው የቁርአን ያቀራርን ከይፍያ በተመለከተ ነው። ቁርአንን እንዴት አድርገን ማንበብ ነው ያለብን፣ ከረሱላችን መሐመድ ሰለላሁ ዐለይሂ ወሰለም የያዝነው የአቀራር ከይፍያ እንዴት ነው? እንደምታውቁት ሞዴል አለን። ሞዴላችን ረሱሉላህ ሰለላሁ ዐለይሂ ወሰለም ናቸው፣ ወይም ነቢያችን መሪያችን ማለት ነው። አላሁ ስብሓነሁ ወተዓላ ቁል ኢን ኩንቱም ቱሒቡነ አላህ ፈተቢዑኒ ዩሕቢብኩም አላህ በላቸው ብሏል። ቁል አጢዑ አላህ ወአጢዑ ረሱል፣ እንደዚሁም አላህንና አላህን መርሐባ በሉ ከዛ መልእክተኛውን መርሐባ በሉ ብሏል አላህ። ስለዚህ የምንከተለው ታዲያ እኔን የምትወዱኝ ከሆነ መልእክተኛውን ተከተሉ ስላለን አላህ የምንከተለው የረሱላችንን ሰለላሁ ዐለይሂ ወሰለም አካሄድ ነው ማለት ነው። የእሳቸውን ማንኛውንም የአሰራር ከይፍያዎች በቂራአትም ይሁን በውዱእም ይሁን በሶላትም ይሁን በአነጋገርም በብዙ ተግባራቶች በምንችለው ልክ የረሱላችንን ሰለላሁ ዐለይሂ ወሰለም ፈለግ መከተል አለብን። ማነው ትዕዛዝና ስራ መከተል አለብን። እንዲሁም የሰለፉን ሷሊህ ሪድዋኑላሂ ዐለይሂም አጅማዒን የሰሐበቱል ኪራምን ማለት ነው። አለይኩም ቢሱነቲ ወሱነቲ ልኹለፋኢ ራሺዲን አልመህዲይን ስላሉን ማለት ነው። ስለዚህ ታዲያ ዛሬ የምናየው የረሱላችንን ሰለላሁ ዐለይሂ ወሰለም የአቀራር ከይፍያቸውን ነው። እንደምታውቁት እስልምና ማንንም ነገር የተወው ነገር የለም። በጣም ብዙ ስርዓቶችን ብዙ አዳቦችን አስተምሮናል። ያበላል አዳቦች፣ ስንተኛ ስነ ስርዓቶች፣ ስንናገር ያነጋገር ስነ ስርዓት፣ ሽንት ቤት ስንገባ የአገባብ ስነ ስርዓት፣ ስንወጣ እያንዳንዷን ስናወራ፣ ስንሄድ፣ ስንቀመጥ እያንዳንዷን ነገር ያስቀመጣት ቢሆን እንጂ ያለፋት ነገር የለም። ታዲያ ቁርአንም ደግሞ ዝም ብሎ የወረደ መጽሐፍ አይደለም። ቁርአን እንዲህ መደመር እንደሚባለው መጽሐፍ አሁን እንደመጣው ወከዛሊክ የሆነ እንደሚነበብ መጽሔት ልብ ወለድ መጽሐፍ ዝም ብሎ ብድግ አድርጎ የሚነበብ ነገር አይደለም። አለው መጀመሪያ ውዱእ ይደረጋል። ከዛ ኒያ አለ፣ ከዛ ተደቡር በባለፈው ትምህርት እንዳለፈው ማለት ነው። ከዛ ደግሞ ስናነበውስ እንዴት ነው የሚለውን እናያለን በዛሬው ደርሳችን። እንዲሁም የመድረሳችን ተዓሁደል ቁርአን ማዕ ተጅዊድ ይላል የመድረሳችን ስም። ይህ የመድረሳችን ስም ተዓሁደል ቁርአን የወጣው ዝም ብሎ አሁንም አወጣጥ አይደለም። ልክ እንደ ድሮ አባቶች ልጆቻቸውን ስም ሲያወጡ ስሙን የሚያወጡበት እንትን አለ፣ ሰበብ አለው፣ ምክንያት አላቸው። ከዛሊከ አላህም ስብሓነሁ ወተዓላ ቁርአንን ሲያወርደው በሰበብ ነው፣ ሰበብ ንዙል አለው እና እነሱም ከዛ በመያዝ ይመስላል። ስለዚህ እኛም ይህን ስም ታዲያ መድረሳ ተዓሁደል ቁርአን ብለን ያልነው መድረሰት ተዓሁደል ቁርአን ማዕ ተጅዊድ ከተጅዊድ ጋራ ከቁርአን ጋራ መተሳሰር የሚለው ትምህርት ቤታችን ስም ምንድን ነው? ምንን በማስመልከት ነው? ይህ ስሙስ ምንድን ነው ብላችሁ ለምትሉት ሰዎችም ካላችሁ እህቶቻችን፣ ወንድሞቻችን ዛሬ ስለሱም ትምህርት ታገኛላችሁ ማለት ነው። እሱንም እናያለን። እንደዚሁ የነቢያችን ሰለላሁ ዐለይሂ ወሰለም እንግዲህ የአቀራር ከይፍያቸውን አላሁ ስብሓነሁ ወተዓላ አዟቸዋል። ወረቲል ቁርአነ ተርቲላ ብሎ። ስለዚህ ጅብሪል ዐለይሂ ሰላም ታዲያ ይሄ ቁርአን የወረደው ጀሚዕ ከሊማት አልቁርአንያ ወአያቲህ ወሱረቲህ እንግዲህ የወረደው በጅብሪል ዐለይሂ ሰላም አማካኝነት ነው። አላህ በቁርአን ምን ይላል? ነዘለ ቢሂ ሩሑ ልአሚን ይላል ዐላ ቀልቢከ ሊተኩነ ሚነል ሙንዚሪን ቢሊሳኒን عربي مبين ይለናል ሱረቱ ሹዓራ ላይ ከቁጥር 193 እስከ ቁጥር 195 ድረስ ያለውን ማየት እንችላለን። በጅብሪል አማካኝነት እንደወረደ ይሄ ትልቅ የሆነ ማስረጃ፣ የቁርአን ማስረጃ ነው ማለት ነው። نزل به الروح الأمين፣ እንግዲህ ታማኝ የሆነ የጅብሪል ዓለይሂ ሰላም ስም አንደኛው ሩህ ነው። እንግዲህ እንደምታውቁት إنا أنزلناه بعد بسم الله الرحمن إنا أنزلناه في ليلة القدر ይለናል። تنزل الملائكة والروح ይለናል። እዛም ጋር تنزل الملائكة والروح فيها بإذن ربهم من كل أمر፣ ሩህ በማለት ይጠራዋል አላህ ስብሓነሁ ወተዓላ ማለት ነው። الأمين እንደዚሁም ታማኝ የሆነ ነው። የታዘዘውን መልእክት በቀጥታ ያደርሳል፣ ይተገብራል ማለት ነው። على قلبك እንድትሆን ዘንዳ ይላቸዋል ነቢ ስ ሰለም፣ لتكون من المنذرين፣ እንግዲህ አስጠንቃቂ ልትሆን ዘንድ ይላል። በሳቸውም ቀልብ ላይ፣ በማንኛው ኡማ ቀልብ ላይ። እህሳ በምን አይነት ቋንቋ ነው የወረደው? ግልጽ በሆነችው ቋንቋ፣ በዓረበኛ ቋንቋ፣ بلسان عرب፣ يعني በአረቦች አረብ ብሎ ነው የሚጠራው። المبين ግልጽ በሆነው ማለት ነው። በዛ ጊዜ እንደምታውቁት አረቦች ቋንቋ በዛ ጊዜ የነበረው እንግዲህ ነቢ ስ ሰለም ድፋዕ ሲያደርጓቸው፣ ሲቃወሟቸው፣ ሲያወግዟቸው የነበሩት ራሳቸው ጎሳዎች ቁረይሾች ነበሩ፣ አረቦች ናቸው። እና በጣም ብዙ ጊዜ ኺላፍ እንግዲህ የወረደው የአረቡ ክፍል ነው። እንደምታውቁት ከመጀመሪያ ጀምሮ የአረቡ ክፍል ትልቅ ያምጻል። በአመፅ እንግዲህ ይታወቃሉ፣ በኺላፍ በብዙ ነገር። ስለዚህ አላህ ታዲያ በራሳቸው ቋንቋ የቁርአን አወረድ ነው ይላል። ፈካነ ሰለላሁ ዐለይሂ ወሰለም ታዲያ ቁርአን በሚቀሩ ሰዓት በምን አይነት ቅራአት ነበር? አቀራራቸው ተርቲል ነበር። ቁርአን ሲቀሩ በተርቲል ቀስ ብለው፣ ገይረ ሰሪዕ በሆነ፣ ሳይቸኩሉ፣ ወላ ዓጅል ሳይጣደፉም ቀስ በማለት በተርቲል ይቀሩ ነበር። እንዲሁም ሲቀሩ በል ሙፈሲረን ይላሉ፣ ሐርፈን ሐርፈን እያንዳንዷን ሐርፍ በመለየት፣ ያ ማለት አራሕማን ራሒም ይላሉ። ከዛ ማሊክ የውም ዲን ይቆማሉ። እንደዚህ እያከ እያሉ ሐርፍ ሐርፉን ለብቻ በመለየት ማለት ነው እንጂ بسم الله الرحمن الرحيم الحمد لله رب العالمين الرحمن الرحيم مالك يوم الدين إياك نعبد وإياك نستعين اهدنا الصراط المستقيم እንደዚህ የሆነ ተያያዥ ያለው ነገር እና እንደዚህ ፈጠን ያለ አቀራር አይቀሩም ነበር ማለት ነው። ስለዚህ በእንትን ነበር يقطع آية حرف يقطع آية آية እያንዳንዷን ሐርፍ በመለየት፣ እንደዚሁም يمد عند الحرف المد የመድ የሐርፍ መድ በሚመጣ ጊዜ ይስቡ ነበር። ለምሳሌ አራሕማን የሚል ቁርአን አለ፣ ይስባሉ። ወከዛሊክ ወይም ቢስሚላህ ራሕማን ራሒም አራሕማን ግልጽ ነው። እንደዚህ አራሕማ የምትለዋ ሚሟ ላይ አሊፍ መድ ስላለች አራሕማን ራሒም እንደዚህ ብለው ይስቡት ነበር ማለት ነው። እንደዚሁም ነቢ ስ ሰለም ቁጭ ብለው ይቀሩ ነበረ፣ ቁመው የሚቀሩ ነበር። ሙضጀዓን ተደገፍ ብለው የሚቀሩ ነበር። ሙተወዲአን ሙሕዲተን ያኒ ሐደሰ አልአስገር ማለት ነው። ነቢ ስ ሰለም ውዱእ እያላቸውም ውዱእም ሳይኖራቸውም ይቀሩ ነበር፣ ሐፊዝ ስለነበሩ። ወከዛሊክ ይሄ ጀናባ ሳይሆኑ ማለት ነው። እንደዚሁም ነቢ ስ ሰለም እንዴት እንደሚቀሩ አይሻ ረዲየላሁ ዐንሃ ተጠይቃ እንዴት ነው አቀራራቸው፣ ቀስ ብለው ነበር የሚቀሩት ወይስ ጮኸው ነበር የሚያነቡት ሲባሉ ተብለው ሲጠየቁ እናታችን አይሻ ምን አሉ? ፈቃለት ኩሉ ዛሊክ ካነ የፈዓል፣ ይህን ሁሉም ቀስ ብለው የሚቀሩ ነበር፣ ጮኸው የሚቀሩ ነበር። ራዋ ትርሚዚ ባወሩት ሐዲስ ማለት ነው። ስለዚህ ነቢ ስ ሰለም ሌላው ደግሞ ቁርአንን ከሌላ አካል ሲቀሩ ይወዱ ነበር። ካነ ዩሒቡ አን የስመዐ አልቁርአን ሚን ገይሪ፣ ከሳቸው ውጭ የሆነ አካል ቁርአን ሲቀራ ቁጭ ብለው ቁርአንን ማዳመጥ በሰኪና በተደቡር ይወዱ ነበር። ለአነሁ ስታዳምጡ ስናዳምጠው ቁርአን ያባባል። አይታችሁታል። ቁርአን ሲቀራ ሐታ ቲቪም ይቅራ፣ ሰው እዚህ አጠገባችን ቁጭ ብሎ ይቅራ፣ ቴፕም ካሴትንም ነገር በሞባይላችንም ስናዳምጠው አይታችሁታል፣ ያባባል። የሆነ ለተደቡር ይጠቅማል። ያኒ ኹሹዕ እንድናደርግ እንድናስተነትንም በጣም እንዳውም ይረዳል። ታዲያ አንድ ጊዜ ዓብዱላህ ብን መስዑድ ረዲየላሁ ዐንሁ ጠየቋቸው እንዲቀሩላቸው። ነቢ ስ ሰለም ታዲያ ከጠየቋቸው በኋላ እሳቸው ሲቀሩ ፈለማ ሰሚዐሁ ዓለይሂ ሰላም ነቢ ስ ሰለም ሰሙ ኸሸዐ ዘረፈት ዐይነህ፣ እሳቸው በጣም ፈሩና አይናቸው በእንባ ብስብስ አለ። እንደዚሁም አንድ ጊዜ በሌሊት አቡ ሙሳ አልአሽዓሪ የሚባል ሰሓባ ረዲየላሁ ዐንሁ እሱ አካባቢ ሲሄዱ ሰሙት። እሳቸው ነቢ ሰለላሁ ዐለይሂ ወሰለም ሲሰሙ ድምፁን አቡ ሙሳ አልአሽዓሪ ቤት ሆኖ ስለነበር የሚቀራው አልሰማ አልገባውም። እሳቸው እንደሚያዳምጡት አያውቅም። ላኪን ثم أخبره ነቢ ሰለላሁ ዐለይሂ ወሰለም በኋላ ያ ነገሩ ከተጠናቀቀ በኋላ ነገሯቸው። እኔ እኮ እንደዚህ ስትቀራ እያዳመጥኩ ነበር ብለው ነገሩት። እሱ ታዲያ አቡ ሙሳ አልአሽዓሪ ምን አላቸው? فقال رضي الله عنه لو كنت أعلم أنك تسمعه لحبرته لك تحبيرا ይላቸዋል። ወላሂ እንደው አንተ ይሄንን እንደምታዳምጠኝ ባውቅ ኑሮ፣ ቁርአን እያዳመጥከኝ መሆኑን ባውቅ ኑሮ لحبرته لك፣ يعني حبرته ማለት أي حسنته እንደማለት ነው። አሳምርልህ ነበር አለ። በደንብ አሳምሬ እቀራልህ ነበር ብሎ አላቸው። እንደዚሁም قد سأل أنس بن مالك رضي الله عنه፣ አነስ ብን ማሊክ እንደምታውቁ ነቢ ሰለላሁ ዐለይሂ ወሰለም ለ10 ዓመት ያክል ከድሟል። በኺድማ ላይ ነው ያሳለፈው። كان ሲጠየቅ ቅራአቱ ሰለላሁ ዐለይሂ ወሰለም እንዴት ነበር ተብሎ ሲጠየቅ ነቢያችን ሰለላሁ ዐለይሂ ወሰለም ሲቀሩ በጣም ሐርፎችን ያስረዝሙ ነበረ። إطالة يستعين بها على التدبر፣ يعني በሳች ለተደቡር በሳቸው ዘንዳ ይረዳቸው ያጠነክራቸው ዘንዳም በጣም ያጽናናቸው ዘንድ በማስረዘም ይቀሩት ነበረ ብሎ አነስ ብን ማሊክ ተናግሯል። እንደዚሁም ኡበይ ብኑ ከዕብ የሚባል ሰሓባ ረዲየላሁ ዐንሁ ነቢ አላህ ሱብሓነሁ ወተዓላ ትእዛዝ እንግዲህ እንዲቀራላቸው አላህ እሱ እንዲቀራ እዘዝ ብሏቸው አዞት ረሱሉላህ ሰለላሁ ዐለይሂ ወሰለም አዘውት፣ እሱም እንደዚሁ እንዲቀራ ለምን ተፈልገው ነው? በደንብ لتعليمه ማለት ነው። لتعليم يعني ኡበይን ለማስተማር፣ ቁርአንን አይቀራርን ከይፍያ ለማስተማር ሲባል ማለት ነው። ኡሙ ሰለማ የምትባል እናታችን وصفت أم سلمة قراءة صلى الله عليه وسلم بأنها قراءة مفسرا حرفا حرفا ብላለች። ኡሙ ሰለማም እንደዚህ ልክ እንደ አይሻ ረዲየላሁ ዐንሃ ስትጠየቅ አቡ ዳውድ እና ትርሚዚ ባወሩት ሐዲስ እሳቸው ነቢዩ ሰለላሁ ዐለይሂ ወሰለም ሲቀሩ እያንዳንዱን ሐርፍ በመነጣጠል ነበረ ብላለች። አይሻ ረዲየላሁ ዐንሃ እንደውም እንዲሁም ሌላ ቦታ ደግሞ በሌላ ሐዲስ حتى تكون أطول من أطول منها ብላለች። ያኔ እናታችን አይሻ ረዲየላሁ ዐንሃ በእኛ ላይ ቁርአን ሲያሰግዱን በሚያሰግዱን ጊዜ ቁርአን ሲቀሩ በእኛ ላይ የምናውቀው ሐርፍ እንኳ በዛ በጣም በእኛ ላይ እስከሚረዝምብን ድረስ እንዴ እንደዚህ ነው እንዴ ብለን እስከምንል ድረስ እስከሚረዝምብን ድረስ አሳሳባቸው እስከሚረዝም ድረስ በጣም አስረዝመው ይቀሩ ነበር ይላሉ እናታችን አይሻ ረዲየላሁ ዐንሃ። ሌላው አንድ ጊዜ እንደዚሁም ነቢያችን ሰለላሁ ዐለይሂ ወሰለም في صحيح البخاري ባወራ ሐዲስ እብን መስዑድን አዘዙት። ነቢ ሰለላሁ ዐለይሂ ወሰለም ቁርአን ሚንበር ላይ ሆነው እንዲቀራ አዘዙት። عليك اقرأ ሲሉት ምን አላቸው? وعليك أقرأ يا رسول الله عليك أنزل አላቸው። أقرأ عليك وعليك أنزل አላቸው። በአንተ ላይ ልቅራ እንዴ ቁርአን በአንተ ላይ የተወረደ ሆኖ እያለ ሲላቸው إني أحب أن أسمعه من غيري፣ ከኔ ውጭ ያለ ሰው ቁርአን ሲቀራ ማዳመጥ እኔ እወዳለሁ አሉት። ከዛ ሱረቱ ኒሳእን ቀራላቸው ምን የሚለው ድረስ
فكيف إذا جئنا من كل أمة بشهيد وجئنا بك على هؤلاء شهيدا
የሚለው ድረስ ሲቀራ የዚህን ሰዓት قال حسبك አሉት፣ በቃ አሉት ነቢ ሰለላሁ ዐለይሂ ወሰለም። وإذا به فالتفت إليه ወደ እሳቸው ዞር ብዬ ሳይ ጊዜ فإذا عيناه تذرفان አይኖቻቸው በእንባ የውሃ የእንባ ውሃ ያፈሳሉ አሉ። በእንባ እንዳለ ተሞልቷል አሉ። ምን የሚል ነው ይሄ አያ? فكيف إذا جئنا من كل أمة። ሱብሓነላህ፣ አላህም በጣም ይገረማል። የትዝብት የመታዘብ የግርምት ንግግር ነው ይሄ። እንደው እንዴት ሊሆኑት ነው የዛን ሰዓት የሚሆኑትን ነገር ግን አውቀውታልን ይላል አላህ። እያንዳንዱን ህዝብ እያንዳንዱን ኡማ በምስክር ስንመጣው ደግሞም በምስክር እንመጣቸዋለን። በእርግጥ ወጂእና ቢክ ዐላ ሃኡላ፣ በአንተም ላይ ደግሞ የመጣን ጊዜ በሁላችሁም ላይ በአንተም ህዝቦች በቀደምተም ባሉት ህዝቦች ላይ በምስክር የመጣናቸው ጊዜ እንዴት ይሆናሉ? አውቀውታል ወይ? ይሄ በጣም ከባድ የሆነ የአላህ ስብሓነሁ ወተዓላ ግርምት የሆነ ንግግር ነው። በጣም ከባድነቱን የሚያመላክት ነገር ነው። ስለዚህ አልቻሉም። ረሱሉላህ ሰለላሁ ዐለይሂ ወሰለም የህዝቦቻቸው የኡማቸው ነገር ያስጨንቃቸው ስለነበር አለቀሱ፣ ወደቁ ማለት ነው።
ሌላው ተዓሁድ አልቁርአን ነው። ሁለተኛው ክፍል የትምህርታችን ሁለተኛው ክፍል ተዓሁድ አልቁርአን ብሎ ማለት ምንድን ነው? ተዓሁድ አልቁርአን እንግዲህ በማናችም ላይ ጂቡ هذا التعهد على كل المسلمة على كل المسلم والمسلمة والمسلم يعني ሙስሊም በሆነች ወንድም ሴትም ላይ ይሄ ግድ ይሆናል። ምንድን ተዓሁድ ማድረግ ከቁርአን ጋራ መተሳሰር። ተዓሁድ አልቁርአን ፈወለዚ ነፍሲ ሙሐመድ ቢየዲ ነፍሴ በእጁ በሆነ የመሐመድ ነፍስ በእጁ በሆነችው ጌታ እምላለሁ ይላል ነቢ ሰለላሁ ዐለይሂ ወሰለም። እንግዲህ ይሄ በጣም የሚያጅብ ከባድ የሆነ ንግግር ነው። ስለዚህ ተዓሁድ አልቁርአን ነቢ ሰለላሁ ዐለይሂ ወሰለም አዕዘም ያኒ ዘንብ ከወንጀል ሁሉ ከባድ አላየሁም አሉ፣ ቁርአንን ቀርቶ የጠፋው ቢሆን እንጂ። ቁርአንን ከቀራን በኋላ የጠፋን እንደሆነ ወንጀል ነው መርሳት። ስለዚህ ያ ነገር እንዳይፈጠር ተዓሁድ ያስፈልጋል። ወለው ካነት ፋቲሓ ፋቲሓም ቢሆን ፋቲሓን ከቀራን በኋላ ሊጠፋን አይገባም፣ ወንጀል ነው። ሱብሓነላህ። ፈከይፍ እኛ ታዲያ ብዙ ያሐፈዝን ሰዎችስ ሙራጃ እያደረግን ነው? አላህ ያግራልን ያ ረብ። ስለዚህ ይህን ምሳሌ ሲመስሉት አንድን ግመል አንገቷ ላይ ቃጫ ተደርጋ የምትሳብ ግመል ወይም የታሰረችን ግመልና አንገቷ ላይ ቃጫ ሳትደረግ የተለቀቀችን ግመል እንዴት አድርጎ ለመያዝ ቅርብ የሚሆነው ወይም እሷን ለመያዝ የሚጠቅመው የትኛው እንደሆነ እስኪ ራሳችንን እንፈትሽ። በዚህ ነው የተመሰለው። ያኔ እዛ ገመድ ያላትን ግመል ለመያዝ ቀጥታ ቶሎ በዚህ ብሎ ገመዷ መያዝ ነው፣ መጎተት ነው። ገመድ የሌላትን ግመል ግን እንዴት ተደርጋ ትያዛለች? እንዴት አድርጋ ትጎተታለች? የለችም። ስለዚህ ሙራጃ የሌለው ቁርአንም እንደዛ ነው የሚሆነው። ትስስር ከሌለው ይሄ ከባድ ነው። ይሄ ሙስሊም ያወራው ሐዲስ ነው። ስለዚህ ሁላችን ታዲያ ተዓሁድ ያስፈልገናል። ተዓሁድ ብሎ ማለት ከቁርአን ጋራ መተሳሰር፣ መቆራኘት፣ ምንጊዜም በየቀኑ በየሰዓቱ በያለችን ክፍት ጊዜ ከቁርአን ጋራ አንድ መሆን፣ መዛመድ፣ መጋመድ አለብን ማለት ነው። ከምን ጋር ቁርአንን ስንቀራ ስንጋመር ታዲያ ማዕ ተጅዊድ መሆን አለበት። ከተጅዊድ ጋር ወይም ከአሕካም ተጅዊድ አዳቡን ከመጠበቅ ጋር ማለት ነው። ተጅዊድ ብሎ ማለት ማሳመር ነው ብለናል። ከማሳመር ጋር ቁርአንን እንዴት አድርገን ነው የምናሳምረው ብለን ስንል ደግሞ ከማነዘል እንዳወራረዱ በመቅራት ብለናል መጀመሪያ ትምህርታችን ላይ። ስለዚህ እንደዚህ አይነት ያኔ ለማናችንም ተዓሁድ ያስፈልገናል ማለት ነው። ለምን ይጠቅማል ይሄ ብለን ካልን ደግሞ ያኒ ይሄ ቁርአን ጋር ተዓሁድ ማድረግ ይተዘከር ዳኢመን ወተዓሁድ ቢትላወቲ ወልሙራጀዓ ኸውፈ ኒስያን። ይሄ የተፈለገው ፍራቻን ተዓሁድ አልቁርአን የተፈለገው ለምንድን ነው ከተባለ ያኒ ኸውፈን ኒስያን ማለት ነው። ፍርሃት መርሳትን በመፍራት የተነሳ ያኒ ቁርአንን እንዳንረሳው የሚጠቅም ስለሆነ ማለት ነው። የስተዒኑ ዐላ ፈህሚን። ሌላው ለምን ይጠቅማል? ማዕናውን ለመረዳትም የሚጠቅምን ነገር ነው። በየጊዜው በምንቀራው ጊዜ ፈህም እንድናደርገው እንድንረዳው የሚያጠነክረናል የሚጠቅመን ነገር ነው። ቢያቀርብ ተፋሰር ያኒ ትርጉሙንም ለማወቅ የሚጠቅመን አንዱ መንገድ ይሄ ስለሆነ ማለት ነው። ስለዚህ ከሊመቱል ቁርአንያ በጣም እንደምታውቁት ቁርአን በጣም ከባድ የሆነ አካል ነው፣ መጽሐፍ ነው። ምክንያቱም ይረሳል፣ ግልጽ ነው። ጥንቃቄ አድርገን ካልያዝ ነው ማለት ነው። ቃለ ሰለላሁ ዐለይሂ ወሰለም እንደምታውቁት ይሄ ነቢያችን ሰለላሁ ዐለይሂ ወሰለም አቡ ዳውድ ባወሩት ሐዲስ የነገሩን ሐዲስ በጣም ሙሂም የሆነ ነገር ነው። ቁርአንን ሐፍዞ መርሳት ከባድ ስለሆነ ማለት ነው እና ለዚህ ጠቃሚ ስለሆነ ነው ተዓሁድ አልቁርአን ብለን ያልነው። ከቁርአን ጋር መተሳሰር ብለን ስንል ኸሽየተ ኒስያን ፍራቻን ወይም መርሳትን በመፍራት ማለት ነው። እና አላህ ያግራልን። የመድረሳችንም ስም ከዚህ የተነሳ ነው ይህን ያወጣ ነው ማለት ነው። ጀዓለኒ አላሁ ወኢያኩም ሚመን የስተሚዑ ልቀውለ ፈየተቢዑነ አሕሰነ። ሱብሓነከ አላሁመ ወቢሐምዲከ አሽሀዱ አን ላ ኢላሃ ኢለላህ ነስተግፊሩከ ወነቱቡ ኢለይህ።